በአሁኑ ሰዓት የአንድ ጥሩ አክቲቪስት ሚዲያ ይሻላል ከኢትዮጵያ ሚዲያዎች። ስለዚህ እነሱ አሁንም ታሪክ ሰርተን ማንነታችን የምናሳያቸው ጊዜና ወቅት ስለሆነ አንድ ላይ ሲሆን ብሔር ብሔረሰቦች እጅ ለእጅ ተያይዘን ሁሉም የተኛኸው ተኝተህ ወይም ዝም ብለህ በዝምታ የምትመለከተው እዛ መሀል ሀገር ላይ ያለኸው ከኦሮሞ ሕዝብ ጎን በመሰለፍ ይሄንን የብሔር ብሔረሰቦች ነፃነት እንደተበላሸ ማስተካከል ስራ መሰራት አለበት። እኛ እንደ ትግራይ ተወላጆች ትላንትናም እጃችን አልሰጠንም፣ ትላንትናም አልተደመርንም፣ ዛሬም አንደመርም፣ ነገም አንደመርም። ቢቻል በሰላም ካልተቻለ ደግሞ እንዳመጣጡ መስመራችን ፌዴራሊዝም የሚባለውን ስርዓት እናቆማለን። ስለዚህ በዚህ በሰጠሁት ርዕስ ላይ እንወያያለን ዛሬ። ደውሉ፣ ብሔር ብሔረሰቦች እንድትሳተፉ እፈልጋለሁኝ። ሁላችሁንም የዚህ የትግራይ አርአያ ተከትላችሁ ከኦሮሞ ሕዝብ ጎን በመቆም፣ በአሁኑ ሰዓት ከጎናችሁ ያለው የኦሮሞ ሕዝብ ነው። የኦሮሞ ተወላጆች እስር ቤት ወይም ዘብጥያ ወርዶ ያሉት ዛሬ በእርግጥ ለኦሮሞ ሕዝብ ትግል ብለው እንኳ ጀምረውት ቢሆን የማታ ማታ ግን ለብሔር ብሔረሰቦች በተለይ እዛው አካባቢ ላላችሁ እንደነ ሲዳማ፣ ቤኒሻንጉል፣ ሱማሊያ፣ ጠቅላላ እዛው አካባቢ ያላችሁ ጉራጌ ከኦሮሞ ሕዝብ ጎን ቆማችሁ ይህንን የአምባገነን ስርዓት እግር ለመትከል እየተንደፋደፈ ያለው ማንደፋደፍና ባፍጢሙ መድፋት ስራ መስራት መቻል አለባቸው። እኔ ይሄንን ስል ማንም ሰው ወይም የማንም ህይወት ክቡር ነች፣ የማንም ህይወት እንድትሞት ወይም መሞት የለባትም የሚል ትክክለኛ ወያኔያዊ ሀሳብ አለ። የትግራይ ህዝብ ይሁን የትግራይ ዓላማ ሰው መሞት የለበትም፣ ሰው መገፋት የለበትም፣ ሰው በመብቱ በራይቱ መተዳደር አለበት የሚል ዓላማ አንግቦ የተነሳ ህዝብ ነው። እንደ ህዝብ ግን ሰው ደግሞ ከማር እሬት የሚመርጥበት ሰዓት ያንተም ኑሮ እሬት ለማድረግ ከተነሳ እንደያመጣጡ መልስ መስጠት ግድ ይላል ማለት ነው። ስለዚህ በዚህ ዙሪያ ላይ እንነጋገራለን። ርዕሴን አያችሁት ይመስለኛል። ከአሁኑ ጀምራችሁ መደወል ትችላላችሁ። ትግራይ ህገ መንግስቱን ያጎናጸፋት ራሷን በራሷን የማስተዳደር ሆነ የመወሰን እድል ጨርሳ ትጠቀማለች ይላል። ሌሎቻችሁስ? ሌሎች ብሔር ብሔረሰቦችስ በምን መልኩ ነው የምንጠቀመው? በምን መልኩ ነው አብረን የምንሰራው? ስለዚህ ደውሉ፣ በዚህ ላይ ሀሳብ ስጡበት። ወደ መጨረሻ ላይ ወይ በትግርኛ ወይ በአማርኛ በዚህ ሰሙን ሲዘላብደው በከረመው ዙሪያ ላይ እንነጋገራለን። መሽረፈት ስለ የኤርትራ የ30 ዓመት ትግል ጥቅም እንደሌለው ነግሮናል። ከሱ አፍ መሰማቱ በጣም ደስ ይላል። ምክንያቱም ከዚህ በፊት ኤርትራውያኖች ያልገባቸው በማነው ነገራ የሚባል ሲነገር የነዚህ መልእክት እንደሆነ እኛ ስንናገር አልገባቸውም ነበረ። ዛሬ ግን በራሱ በጠቅላዩ በመሪው አፍ ስለተነገረ ኤርትራውያኖቹም ለዚህ ጠንቅቀው እንዲያስቡበት፣ 30 ዓመት ልጆቻቸው ገብረው ያመጡት ነፃነት ዛሬ በመሽረፈት አፍ፣ ትላንትና በኢሳያስ አፈወርቂ ልጆቻቸው ሲገረፉ፣ ሲገደሉ፣ ከትምህርት ቤት የበለጠ እስር ቤት የሆነባት ሀገር ልጆቻቸው በየበረሃው ሲሰደዱ ሲያደርግ ቆይቶ ዛሬ ደግሞ መሽረፈት ጓዳቸው በመግባት ቤታቸው በማየት የንቀቱ ንቀት የ30 ዓመት ጦርነት ዋጋ የሌለው ነው ብሎ ዋጋ ቢስ አድርጎት ቁጭ ብለዋል። እሱ ኤርትራውያኖችን ይመለከታል። በርትተው ይሰሩበት ዘንድ በዚህ አጋጣሚ መልእክታችንን እናስተላልፋለን። ግን ወደ መጨረሻ አካባቢ ካሉ ኤርትራውያኖች ገብተው እንዲናገሩበት እንነጋገራለን። በትግርኛ አደርገዋለሁኝ ብዙ አማርኛ ስለማይሉ፣ እሱም በትግርኛ ነው የተናገረበት። እና ደውሉ። አመሰግናለሁ።
ሄሎ ያሲን፣ ደውለህ ነበር?
አዎ፣ ሰላም ሰላም። በመጀመሪያ ሰላምታን ያቀርባለሁ ለትና ለታጋዮቹ ሰላምታ እንዲደርስልኝ ነው።
እሺ።
ከኦሮሚያ ነው።
ትክክል።
አሁን ያለንበትና ህዝብም ያለበትን ሁኔታ ለመናገር ነው፣ አስተያየት ለመስጠት ነው። የህገ መንግስቱ ራስን በራስ መተዳደርና ራስን በማስተዳደር የተሰጠውን መብት በመጠቀም የትግራይ ህዝብ ቀዳሚ ነው። ለብሔር ብሔረሰቦችም የሰጠ፣ ልጆቹን የገበረበት፣ አጥንቱና ደሙን የከሰከሰበት ህገ መንግስታዊ መብት ነው። የትግራይ ህዝብ ምርጫውን ማካሄድ መብቱ ነውና ማንም ሊያግደው አይችልም። ይሄ ትክክለኛ ጥያቄም ነው፣ ትክክለኛ ውሳኔም ነው፣ ይገባል ነው የምንለው። ይሁን እንጂ አሁን ከትግራይ መልስ ወደዚህ ወደ ኦሮሚያ ስንመለስ ህዝባችን በጅምላ ትምህርት ቤት እስር ቤት ሆኖ፣ ጤና ጣቢያ እስር ቤት ሆኖ፣ የግል ቤቶች ጭምር እስር ቤት የሆነበት፣ ከኮሮና በሽታ ጋር ተደራርቦ የመጣው በተለይ ጅምላ እስሩ የፖለቲካ መሪዎች እነሱን አሁን ያለውን ድርጅት ለስልጣን ያበቃውን የፖለቲካ ታጋዮች ጭምር እስር ቤት የገቡበትና አርቲስት ሃጫሉ ሁንዴሳ ለድራማ የበግ መስዋዕት ተደርጎ የታረደበት ሁኔታ ላይ ነው ያለነው። በጣም ህዝባችን በአሁኑ ሰዓት እየተሸማቀቀ፣ የስራ እድሉ ተመናምኖ መስራት አቅቶ ህዝቡ ዝሎ ግራ ገብቶ በወታደራዊ መትረየስ ተጠምዶ በህዝብ ላይ በፒካፖች አስፋልቱ ላይ የሚሮጡበት ዘመን ላይ ነን። ተስፋ የሞተበት፣ የስራ እድሉ የተጨናገፈበት፣ ነፍጠኞች ደግሞ ፈንጠዝያ የወጡበት፣ አባይ እንዳይገደብ ብሎ ሰላማዊ ሰልፍ የወጡ የመጀመሪያ ጊዜ ትዝታችን ነው። ትዝ ይላል። መሰረተ ድንጋዩ ሲጣል አባይ አይገደብም የወያኔ ምናምን ተብሎ እንዳይገደብ ህዝቡ እንዳያዋጣ ቦንድ እንዳይገዛ ብሎ ሰላማዊ ሰልፍ የወጡም እነሱ፣ አሁን ደግሞ አባይ ድምጻችን ምንድን ነው የሚሉት ዛሬ ደግሞ ሰላማዊ ሰልፍ ድጋፍ የሚል ነገር የአድዋ ውጊያ ይመስላል። አድዋ የተዋጋ ሌላ፣ የተጠራበት ደግሞ ሌላ። የአድዋ ድል ነው የሚባለው ማለት ያ ነው። አሁን ኢትዮጵያ ምን ላይ ና ያለችው ቢባል ውጥንቅጥ የወጣው ሰው ከቤት ወጥቶ ወደ ቤቱ ለመመለስ ዋስትና ያጣበት ዘመን፣ ይወጣል እንጂ መግባቱ ጥርጣሬ። በእውነት እግዚአብሔር ምስክሬ ነው። እኔ ጨምሬ አይደለም። ሰዎች ይወጣሉ፣ መመለሳቸው ጥያቄ ውስጥ የሚገባበት ዘመን ላይ ነን። የት ይታሰራሉ፣ ይገደላሉ። ግራ የሚያጋባ ህይወቱ ጥንቅጥ ነው። አሁን መንገድ ዝግ ነው። አሁን ኦሮሚያ አሁን አውጃለች። ወጣቶች መንገድ እየዘጉ ነው። ምን ሊከሰት ነው? ጅምላ ግድያም ደግሞ ይቀጥላል። እንግዲህ ከነገ ሰበር ዜና ያው እንደሚዘገብ የታወቀ ነገር ነው። በእንደዚህ አይነት ናለ ነው። እንደውም የትግራይ ህዝብ ራሱን አደራጅቷል። የታጠቀ ሰራዊትም አለው። የራሱ ሰራዊት የራሱን ህዝብ ይጠብቃል። ምንም ብጥብጥ የለም። አገሩ ሰላም ነው። ምንም ይሁን ምን ስራውን በሰላም ሰርቶ በሰላም ወደ ቤቱ የሚመለስ ክልል ትግራይ ነው በአሁኑ ሰዓት። እኛ ጋር ግን እንደዚህ አይነት የለም። ምንም ይሁን ምን ብጥብጥ ነው፣ ሰላም የለም። መንግስት ያስፈራራል። መንግስት ሬንጀር ለብሶ የሚያስፈራራበት በእድሜ ነው የሆነ ሬንጀር ለብሶ በቃ የሆነ ነገር ኮሽ ካለ ሬንጀር ለብሶ ወታደሩን ለቆ ዜጎችን የሚያስፈራራበት ሁኔታ ነው። የሚያሳዝን ህይወት ውስጥ ነው ያለ ነው። ይሄን ይመስላል እናትዬ።
እሺ፣ አሁን ቄሮ እንዳልከው ዝግጅት ላይ ነው ነው የምትለኝ መንገድ ለመዝጋት?
መዝጋት ዝግጅት ብቻ አይደለም፣ ዘግቶታልም። አንዳንድ ቦታ ላይ እንደውም የተዘጉ መንገዶች ይታያሉ። ተሽከርካሪዎች መንገድ ላይ ለቋል። ምን ያህል ቀን እንደታወጀም አይታወቅም። ዝግ መሆኑን ያሳያል። እንግዲህ እቺም ደግሞ ህሊ ነገር አለች። ከነፍጠኞች ጋር እልህ ተያይዟል። ወጣቱ ወዴት ያመራል? ምን ይሆናል? የምናውቀው ነገር የለም። ሚዲያዎቻቸው በሙሉ በኦሮሞ ሕዝብ ላይ ነው ዘመቻ የከፈቱት። በትግራይ ሕዝብና በኦሮሞ ሕዝብ ላይ ነው የነፍጠኞች ሚዲያ። እና ይሄንን ፕሮፓጋንዳ እንደውም ማቃለል አይደለም እኮ፣ እያባባሱ ነው እንጂ የሚናገሩት ነገር በእነሱ ቤት አስታራቂ ይመስላችኋል ይመስለኛል። እኔ አስታራቂ መሰላቸው፣ ግን ነገሩን የሚያባብስ። አሁን ዛሬ አዲስ አበባ ውስጥ ምን አሉ መሰለሽ? ስለ አባይ ነው የተወጣው የደስታ ምናምን የሚል ነገር ነው እና ጋላ ወደ ቦረና ምናምን በቃ አለ ያለም የስድብ ዜማ።
ምን አለ መሰለህ፣ በጣም ነው የሚያሳዝነው። ባይሆን ጥሩ ነበረ፣ ባይሆን ጥሩ ነበረ። አማራም ከኦሮሞም ሌላውም ከሌላ ጋር ተዋልደዋል። የተዋለደ የተሰባጠረ ህዝብ ነበረ። ባይፈጠር፣ ህዝቡ የተዋለደው ባይጋደል፣ እንደዚህ አሁን እየተካሄደ ያለው ነገር ባይካሄድ በጣም መልካም ነበረ። ግን ያለው መንግስት ከፕሬዚዳንት ኢሳያስ የኤርትራው መንግስት ጋር ሆኖ የሚፈልገው ይሄ ነገር ስለሆነ፣ ራሱ እየጎሰጎሰ ራሱ እየጎለጎለ እያደረገው ነገር ስለሆነ የመሆኑ ጉዳይ ግድ ሆኗል። ስለዚህ የኢትዮጵያ ብሔር ብሔረሰቦች ዛሬ በአብይ ዘመን አይደለም የተሰሩ ወይ ትላንትና በወያኔ ዘመን አይደለም የተሰሩ፣ የኖሩ የነበሩ የሚኖሩ ናቸው። ግን ያለው ስርዓት የራሱን መቀመጫና የራሱን ንግስነት ብቻ ስለሆነ የሚያሳስበውና የሚያስጨንቀው ህዝቦችን በማባላት እድሜውን የማስረዘም ኮርስ ለ2 ዓመት ወስደዋል ከኢሳያስ አፈወርቂ። ስለዚህ እኛ ወይም ኢትዮጵያውያን ካለማመኑ የተነሳ የኢሳያስ አፈወርቂ ወታደሮች ናቸው እንግዲህ በኢትዮጵያ ውስጥ ገብተው የሰውን ህይወት እየቀጠፉ ያሉበት ሰዓት ነው ያለ ነው። ስለዚህ የግድ ነው ብሔር ብሔረሰቦቹም በሚችሉት ራሳቸውንና ሀገራቸውን የመታደግ ስራ መስራት፣ እየመቱ መኖር እንዳለ፣ ቢጨልም እንደ መንጋት እንዳለ ካለፈው ታሪካችን የተማርን ህዝቦች ስለሆንን ይሄ ሊደረግ እንግዲህ ግድ ሆኗል። እግዚአብሔር ደግሞ ከጭቁኑና ከተበደለው ህዝብ ጋር እንዲሆን መልካም ምኞታችን ነው። ምኞት ብቻ ሳይሆን ከጎናችሁ ነን ያለ ነው። አይዟችሁ፣ በርቱ። የታሰሩትም የሚፈቱበት የሞቱትንም የሚካሱበት ዘመን ሩቅ አይሆንም። አመሰግናለሁ ስለደወልክልኝ እኔ ጌታ።
አመሰግናለሁ እናትዬ፣ ፈርቱ። እናመሰግናለን።
ምንም አይደለም። በጣም የሚያሳዝን እኮ ነው። በጣም ነው የሚገርመው። አሁን ህዝቡ ተመልሶ ለአመፅ እንዲነሳሳ እኔ ዶክተር አብይ በዚህ መሀል ምን አይነት ጥቅም እንደሚጠቀም እሱ ብቻ ነው የሚያውቀው honestly። እና እኔ የማዝነው በዚህ መሀል ላይ የሚሞተው የድሃ ልጅ እና ዛሬ ደግሞ እንዳለው ልጁ ስለ አባይ አይቻቸዋለሁ። ህፃናት ልጆች ናቸው ወጥተው የነበረ። ድሮም ልጅ ያቦካው ለራት አይበቃም እንደሚሉ ወጥቶ ስለ አባይ ብቻ አድርገው እንደ መግባት ጋላ እያሉ ሲሳደቡ ሰምቻቸዋለሁኝ። እና ይህንን መልእክት ወይም ይህንን እንቅስቃሴ ማካሄድ ለመሽረፈት የሚጠቅመው ነገር ቢኖር ልክ እንደ ኢሳያስ አፈወርቂ በመሀላችን ልዩነት ፈጥሮ እድሜው ማራዘም ነው። ግን እድሜው እንዳያራዝም እና በትክክል እሱ እንደሚፈልገው ሆኖ ተቀምጦ እንዳይሄድ እዛች ምድር ትግራይ የምትባል አገር በቅላለች። የህግ፣ የስርዓት፣ የህልውና መሬት። ይህንን ስንል እንደ ከዚህ በፊቱ ትግራይ ተነስቶ ሂዶ መሀል ሀገር ይሞታል ማለት አይደለም። ስንሞት ስንታገለውም ይሄ ሰው እኩል ነው። እኩልም ተነስተናል። የኦሮሞ ህዝብ የአንበሳው ድርሻ ወስዶ እየሞተ ያለበት ሰዓት ነው በአሁኑ ሰዓት። ሌላውም ብሔር ብሔረሰብ ተቀላቅሎ ይሄንን ትግል በአጭሩ ስቃያችን ከሚረዝም በአጭሩ እንዲሆን መደረግ መቻል አለበት።
ምክንያቱም ትግራይን ማንበርከክ ማለት የማይታሰብ እንኳ ቢሆን ለጊዜው የሚሞት ያለው ህዝብ ግን በእጅጉ ነው የሚያሳዝነው። ሁሉ ዓላማቸው ስታዩት በአሁኑ ሰዓት መሽረፈት የሚፈልገው ልክ ከዚህ በፊት ያ ሁላ ህዝብ ሲያጓራ፣ ያ ሁላ ኤርትራዊ ሲያብድ የነበረ ታምራት ነገራ ከዜሮ ተነስቶ አይደለም፣ ከዜሮ አንግል ተነስቶ አይደለም። ይሄው ትላንትና ታምራት ነገራ አረዳችሁ ወይም አረዳን፣ ዛሬ ደግሞ በመሽረፈት አፍ ወይ ደግሞ በጠቅላይ ሚኒስትሩ አፍ ተደገመ ማለት ነው። ስለዚህ በጣም ከኤርትራ ጫፍ እስከ ኢትዮጵያ ጫፍ ሁሉንም ያስቆጣ ነው። ሁሉንም ያስቆጣ ነው የዛሬ የመሽረፈት አካሄድ ማለት ነው። አቤት አቤት።
አቤት ቲቲዬ፣ እንዴት ነሽ?
ብታጠፊ ደስ ይለኝ ነበረ ከጎንሽ የከፈትሽው የኔ ድምፅ።
አጠፋሁ።
እሺ።
አጠፋሁት። አዎ፣ እየሰማሁ ነበር። ልጁም ገብቶ ያንቺንም ሀሳብ እያዳመጥኩ ነበር እና ያው በፌዴራሊዝም ጉዳይ ላይ
ገርምሻል። ከደብረ ዘይት ነው የደወለው እና የሚያሳዝን ነው።
Okay። እና በፌዴራሊዝም ዙሪያ ላይ ሀሳብ እየሰጠች ነበር። በደንብ ሰምቼዋለሁ። ትክክል ነው። የትግራይ ህዝብ ህግ እያከበረ ያለው የፌዴራል መንግስቱ አይደለም። የፌዴራል መንግስቱማ የሀገሪቷን ህግ በግልጽ በግልጽ በሚታይ ሁኔታ ምንም ማመቻመች በሌለው ሁኔታ አፍርሷል። ለዛውም ህግ አውጪና ህግ ተንታኝ ብሎ በራሱ ግማሹ ወደ ሀገር ውስጥ ከረጅም ዓመት ቆይታ በኋላ ከሀገር ወጥተው የእንትኑን ግድቡ እኛን አይመለከተንም፣ የወያኔ ፕሮጀክት ነው፣ ቦንድ እንዳትገዙ ሲሉ የነበሩ፣ በውጭ ስንት አይነት ነገር ሲሰሩ የነበሩ እነ ፕሮፌሰር አለማየሁ ናቸው ገብተው የህግ አማካሪና የህግ ተንታኝ ሆኖ የምርጫ ህጉን በፍጹም ህጉ በማይፈቅድ ሁኔታ እንዲተላለፍ አድርገዋል። ሁለተኛ ነገር ደግሞ አሁን ህገ መንግስቱን ተከትሎ የክልል ምርጫ አደርጋለሁ ማለቱ የትግራይ መንግስት ህግና ህግን ተከትሎ ነው። ያ በምንም ማስፈራራት ሊቆም የሚችል አይደለም። ሁለተኛ ነገር ደግሞ በህግ ከተመጣ ደግሞ ህግን እያከበረ ያለው የትግራይ መንግስት፣ የትግራይ ክልላዊ መንግስት እንጂ የፌዴራል መንግስቱ አይደለም። በዚህ ጉዳይ ላይ ፌዴራሊዝም ሲነሳ ሌላው ብሔር ብሔረሰብ በትግራይ ላይ ጥሎ እንደ ትላንትናው 60,000 ልጆቹን ገብሮ የትግራይ ህዝብ ከሌላው ብሔር ብሔረሰብ ጋር የኦሮሞም፣ የሲዳማም፣ የወላይታም፣ የከምባታም፣ የሀዲያም፣ የሶማሌም ሁሉም ማለት ነው እና ተነስቶ ዛሬ ለመጣብን ዳግመኛ ደርግ መንግስት ዛሬ በትክክል ህገ መንግስቱ በውጭ ተቀምጠው በፊት ህገ መንግስቱን ቀዳዶ በአደባባይ ወጥተው ቆሻሻ ውስጥ ይጥልልናል ሲሉ የነበሩ ናቸው። በጆሯችን የሰማነው በየሚዲያው እየወጡ እኔ አበበ ገላው በትክክል ጠቅላይ ሚኒስተሩ ይህንን ህገ መንግስት እንደሚሽሩልን እንደሚያሻሽሉ በትክክል ቃል ገብተውልኛል ብሎ በሚዲያ ወጥቶ ነው የተናገረው። አዲስ ፍኖተ ካርታ ለዛ መንግስት ሰጥተነዋል ብሎ ደግሞ የተናገረው አንዳርጋቸው ጽጌ ነው። ስለዚህ የግንቦት ሰባት ፍኖተ ካርታ ምንድን ነው? የኢትዮጵያን ካርታ በድሮ በደርግ ጊዜ በነበረው ለምሳሌ የወለጋ ጠቅላይ ግዛት፣ የአርሲ ጠቅላይ ግዛት የምናምን ብሎ even ቅድም አንስተሽዋል አንቺ፣ ማነው ስሙ ይሄ እብዱ ስለ ኤርትራ መንግስት ከዚህ በፊት የተናገረው ታምራት ነገራ ተናግሯል። ኦሮሚያን ቢያንስ ቢያንስ አምስት አምስት መከፋፈል እንዳለበት መንግስት፣ ትግራይን መምታት እንዳለበት፣ እስካሁን ራሱ ለምንድን ነው የታገሳቸው ነው ያለው። የትግራይን አመራሮች እስካሁን ራሱ ለምንድን ነው የታገሳቸው? እሱ ብቻ አይደለም። ዛሬ በየሚዲያው እየወጡ የፌዴራል መንግስት በህዝብ ታክስ በህዝብ ገቢ የተቋቋመን ሚዲያ፣ የህዝብን ሚዲያ ተጠቅመው ዛሬ በየሚዲያው እየወጡ ጦር ምዘዝ፣ ምታ፣ እኛ ከጎንህ ነን የሚሉ ሰዎች አገር አፍራሽ የሆነ እንዴት ሰው በህዝብ ሚዲያ ላይ በአገር በፌዴራል መንግስት ንብረት ላይ ወጥተው አገርን ምታ፣ ቄሮ ዱላን ይዞ የሚወጣን ቄሮ አናት አናቱን በለው፣ የታሰሩት እነዚህ በአገር ሚዲያ ላይ ወጥተው የሚናገሩ የደርግ ርዝራዥ፣ እነዚህ ድሮ የት እንዳሉ ራሱ የማይታወቁ፣ በ27 ዓመት ታሪክም ሆነ በዚህ በ2 ዓመት ታሪክ ውስጥ የት እንደነበሩ የማይታወቁ፣ ዛሬ ግን ከተቀበሩበት ልክ እንደ ቀበሮ ከጉድጓድ ወጥተው በየሚዲያው ተኮልኩለው በብሔራዊ በህዝብ ላይ ጦርነትን የሚያውጁ፣ እንደገና ነው ብሔር ብሔረሰብን በሚያባላ መንገድ። አሁን እኮ ኢትዮጵያ ውስጥ ምንድነው ቅስቀሳው? ተነሱና ተዋጉ፣ ተጫረሱ፣ አገሪቷን ሶሪያ አርጓት፣ ለምንድን ነው የተቀመጣችሁት እየተባለ ቅስቀሳ እየተደረገ ነው። ዛሬ አዲስ አበባ ከተማ ላይ ኑ ድምጻችንን ለግድባችን ተብሎ ትልቁን የኦሮሞ ህዝብ እንዴ ለምን ከታከለ አይጀምሩም ታዲያ? ወደ ቦረና መላክ፣ ታከለን ወደ ቦረና ይላኩት፣ አብይንም ወደ ቦረና ይላኩት።
ትክክል።
ጋላ ወደ ቦረና እየተባለ እኮ ዛሬ ከተማ ውስጥ እየተጨፈረ ነው። ይሄን ያህል ዝቅጠትና ውርደት፣ ህዝባችን ይሄን ያህል ዝቅጠትና ውርደት ነው። ለፌዴራሊዝም ዘብ የሚቆመው ወዶ እንጂ ለትግራይ ህዝብ አዝኖ አይደለም። ዛሬ የኦሮሞ ህዝብ ቢሆን፣ የሲዳማ ህዝብ ቢሆን፣ የወላይታ ህዝብ ቢሆን፣ የሀዲያ ህዝብ ቢሆን ከትግራይ ህዝብ ጋር ለመቆም ብሎ ሳይሆን ለራሱ ህልውና የመኖርና ያለመኖር ጉዳይ ነው ዛሬ። ዛሬ ለኦሮሞ ሆነ ለሲዳማ ህዝብ፣ ለወላይታ፣ ለከምባታ፣ ለሶማሌ ላለው ብሔር ብሔረሰብ በሙሉ የመኖርና ያለመኖር ማ ገትሮ ቆሟል። ይኸው እስከ ዛሬ ድረስ ህገ መንግስቱ አይሻርም ብሎ አይሸረሸርም ብሎ ህዝቡን ይዞ ቆሟል። ሌላው ብሔር ብሔረሰብ ምን እየጠበቀ ነው? የኦሮሞ ህዝብ ጦርነት ታውጆበታል። በራሱ በክልላዊ መንግስት ጦርነት ታውጆበት ጦርነት ውስጥ ነው ያለው። በራሱ መንግስት ራሱ ታግሎ እዛ 4 ኪሎ ባስገባው መንግስት ላይ ጦርነት ታውጆበት ጦርነት ላይ ነው ያለው የኦሮሞ ህዝብ። ስለዚህ ሌላው ብሔር ብሔረሰብ ምን እየጠበቀ ነው? እያንዳንዱ ኦሮሞን ሰብሬ እኮ ነው ያለው አብይ አህመድ። ኦሮሞን ሰብሬ ስጨርስ ሌላው ጋር እመጣለሁ ነው ያለው። ወደ ትግራይ እመጣለሁ፣ ወደ ሌላ እመጣለሁ። እንደገና ደግሞ እኔ ለወንድሞቼ እዚህ ውስጥ ለሚሰሙኝ፣ ለኤርትራ ለማከብራችሁ፣ በደማችሁ በአጥንታችሁ ነፃነታችሁን ያገኛችሁ የትግራይ ህዝብ፣ የኤርትራን ህዝብ አድምጡ። የአብይ መንግስት ለራሱ ህዝብ ያልሆነ መንግስት፣ ለራሱ ከወጣበት ላልሆነው ለኦሮሞ ህዝብ ላልሆነ መንግስት ቆማችሁ በውሸት ፕሮፓጋንዳ አትሸወዱ። ነግሯችኋል። ታምራት ገለታ ነግሯችኋል። ኤርትራ የተማረና ወጣት የላትም። አንበርክከን በ remote control የምትሰራ ኤርትራ ነው እኛ እንትን የምንለው ብሏል። እኛ የምንፈልገው ከኤርትራ ህዝብ ወደቡን ብቻ ነው። ወደቡን እየተጠቀምን አሻንጉሊት መሪ እዛ አስቀምጠን እንደፈለገን የምንልከው የኤርትራ አሻንጉሊት መንግስት ነው የምንፈልገው ብሏል። ስለዚህ እናንተ ልጆቻችሁን የገበራችሁት በአሻንጉሊት ልትተዳደሩ ነው። እንደገና ተመልሳችሁ ወደ ደርግ ባርነት ልትገቡ ነው። ይሄ እኮ ነው ትርጉሙ። የታምራት ገለታ እኮ የተናገረው ትርጉም ተመልሰው በደርግ አሻንጉሊት ሊመሩ ማለት ነው የኤርትራ ህዝብ። ይህንን የሚፈልጉ ከሆነ ዌልካም፣ ደግፉት፣ አጨብጭቡ። እና እኔ ይህንን እንደ ወንድም ህዝብ ነው የምመክራቸው። መቼም አይሆንም። አብይ እያያችሁት ገደል እየገባ ነው። የእርስ በርስ ጦርነት ሀገሩ ላይ እያወጀ ነው። በአማርኛ የሚናገረው ሌላ፣ በትግርኛ የሚናገረው ሌላ። የትግራይ ህዝብ ገብረ ጽዮንን የሚደግፈው አብይ ስላለ አይደለም። ገብረ ጽዮን ለትግራይ ህዝብ ህልውና ስለቆመ ገብረ ጽዮንን ገትሮ ይደግፈዋል። መስዋዕትነት ከፍሎ ይደግፈዋል። አስመሳይና እስስት መሪ እዚህ ጋር ተመልሶ የትግራይ ህዝብ ህገ መንግስቱን እየሻረ ነው ምናምን እያለ ሌላ ወሬ ያወራል። ስለዚህ የትግራይ ህዝብ ፈንቅል ቢያመጣ፣ አባ ፈንቅል ቢያመጣ ብሏል። ይሄ የውሻ ፀጉር ያለው እንትን ብሏል። ይሄንን ሁሉ ቢኮለኩል አልሆነለትም። ተመልሶ ወጥቶ የትግራይን ህዝብ እንደ ኦሮሞ ህዝብ በትግርኛ ሊሸውድ አይችልም። የኦሮሞን ህዝብ እንዲህ ነው የተጫወተበት። ያሰበኮ ይላል ይመጣና፣ ያውመተኮ ይላል። ከዛ ሄዶ ቤተ መንግስት እንደገና ያስወጋናል። ከዚህ በኋላ ግን የሚሸወድ የኦሮሞ ወጣት የለም። የኦሮሞ ወጣት መስዋዕትነት ለመክፈል፣ አገሩን ለማስከበር፣ ከዚህ በኋላ በራሱ የመተዳደር መብቱን ሊያስከብር ከዳር እስከ ዳር ተነስቶ ቆሟል። ሌሎች ብሔር ብሔረሰቦችም ጥሪ አቅርቧል። የወላይታ ህዝብ ለጥሪው መልስ ሰጥቷል። የሲዳማ ህዝብ ለጥሪው መልስ ሰጥቷል። ሌሎች ብሔሮችም ቆሙ። ስለዚህ ቆመን ለራሳችን ስንል፣ ለትግራይ ህዝብ ብለን አይደለም። የትግራይ ህዝብማ ያውቅበታል። ከዚህ በፊትም 60,000 ልጁን ገብሮ ሀገር አትርፏል ከደርግ ከዛ ካረመኔ። አሁንም ቢሆን ደግሞ ልጆቹን ገብሮም ቢሆን መብቱን ያስከብራል። እናንተ ግን ብሔር ብሔረሰቦች ማወቅ ያለባችሁ ለራሳችሁ ስትሉ ቁሙ። ለማንም ብላችሁ አይደለም። የማንንም ፕሮፓጋንዳ መስማት የለባችሁም። ፈንቅል የለም። ፈንቅል ያለው ኢቲቪ እና 4 ኪሎ ብቻ ነው። የትግራይ ብልጽግናም ያለው 4 ኪሎ እና ኢቲቪ እና ፋና ላይ ብቻ ነው። ትግራይ ላይ ያለው ህወሓት እና ሌላ የትግራይ ፓርቲዎች ናቸው ዛሬ በትክክል ምርጫን የሚያካሂዱት። ስለዚህ ሌላ ብሔር ብሔረሰብ እኛ እንደ ገብረ ጽዮን የሚመራን የክልል መንግስት ሮቦት ያልሆነ ቢኖረን ኖሮ ዛሬ ከሽመልስ አብዲሳ ጋር እንቆም ነበረ። ሽመልስ አብዲሳ ግን የአብይ አህመድ ሮቦት ነው። በ remote ቁርስ በላ፣ ተነስ፣ ተቀመጥ እየተባለ የሚመራ መንግስት እኛ አንፈልግም። የፌዴራል መንግስት የፌዴራል መንግስት ነው። የክልል መንግስት የክልል መንግስት ነው። ህገ መንግስቱ ይከበር። እኛ ይሄንን ነው እያለን ያለ ነው። የኦሮሞ ህዝብ ከሌላው ህዝብ የበለጠ ወርቅ አንጥፍልኝ፣ ከሰማይ ወርቅ አዝንብልኝ አላለም። በተጻፈው ህገ መንግስት መብቴ ተከብሮ ፍትህ፣ ሰላም፣ ነፃነት ነው የምፈልገው ነው ያለው። ከሁሉም ብሔር ብሔረሰቦች ጋራ በፍቅር መኖር ይፈልጋል። የኦሮሞ ህዝብ ለብሔሩ ነፃነት ታግሏል፣ ለእምነት አልታገለም። እዚህ ጋር አድምጡኝ። እናንተ የአንድነት አቀንቃኝ ነን የምትሉ፣ ኢትዮጵያን እንወዳለን የምትሉ፣ የኦሮሞ ህዝብ ከማንም ጋር የመኖር፣ ከማንም ብሔር ጋር የመኖር ችግር የለበትም። የማንንም ብሔር ያከብራል፣ የሁሉንም እምነት ያከብራል። ኦሮሚያ ማለት ትንሿ ኢትዮጵያ ናት። እንከባበር፣ እንከባበር። ከፈለጋችሁ ከትግሉ ጋር ቁሙ፣ ማትፈልጉ ከሆነ ግን አፋችሁን ይዛችሁ ተቀመጡ። ይህንን ነው የምንላችሁ። ከዛሬ ጀምሮ በዚህ ላይ መልእክቴን አስተላልፌ ይዘጋለሁ። ከዛሬ ጀምሮ ከከተማ ወደ ከተማ የሚሄድ ማንኛውም ትራንስፖርት በህዝቡ ታግዷል። አይ አልሰማም ብለህ ካልክ ነገ ጠዋት በእምነቴ ነው፣ በብሔሬ ነው፣ በምንትስዬ ነው አይሰራም። ህዝቡ እርምጃ ይወስዳል። ቀጥ አድርጋ ቁም። እኛ ትግላችን ከመንግስት ጋር እንጂ ከማንም ብሔር ከማንም ሃይማኖት ጋር አይደለም። እኛ ብሔርን እናከብራለን፣ እምነትን እናከብራለን። እምነት የግለሰብ ነው፣ አገር የጋራ ነው። እንደማመጥ። እናንተ ዛሬ በአብይ አህመድ ፕሮፓጋንዳ የደነቆራችሁ ደንቆሮች አድምጡ። እኛ ከማንም ብሔር ጋር ችግር የለብንም፣ ከማንም እምነት ጋር ችግር የለብንም። ኦሮሚያ ውስጥ ሙስሊም አለ፣ ክርስቲያን አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ዋቄፈታ አለ። ሁሉንም እኩል እናከብራለን። አይ እኛ የአብይ ደጋፊዎች ነን፣ ማንም መንግስትን መቃወም አይችልም ካላችሁ ግን የበቀደሙ እጣ አይቀርላችሁም። አርፋችሁ ተቀመጡ። እኛ ችግራችን ከአብይ አህመድ ስርዓት ጋር ነው፣ ከጨፍላቂ ስርዓት ጋር ነው። ይህንን ነው ማለት የምፈልገው። ስለሰጠሽኝ እድል አመሰግናለሁ።
እኔም አመሰግናለሁ። በደንብ አድርገሽ ነው ያስቀመጥሽው። Thank you፣ እግዚአብሔር ይስጥልኝ። አዎ፣ እህታችን በደንብ አድርጋ ነው ኩልል አድርጋ ያስቀመጠችው። ሌላ explanation አያስፈልገውም። ብሔር ብሔረሰቦች ከኦሮሞ ሕዝብ ጎን እንድትቆሙ አሁንም በድጋሚ ጥሪያችንን እናስተላልፋለን። ምክንያቱም የለፋንበት የደከምንበት የአገሪቱ ሰላምና የብሔር ብሔረሰቦችን የራሳቸው በራሳቸው የመወሰን መብት እየተረገጠ እየተደፈጠጠ ባለበት ሰዓት አብራችሁ ቆማችሁ መብታችሁ እንድታስጠብቁ በዚህ አጋጣሚ ጥሪያችንን እናቀርባለን። እኛ የትግራይ ህዝቦች ወይም የትግራይ ተወላጆች ከኦሮሞ ህዝብ ጎን መሆናችን ድምፃችንን በማሰማት አሁንም አለን፣ ነገም እንኖራለን። ከዚህ በፊትም ነበርን። ስለዚህ የእኛና የኦሮሞ ህዝብ አንድ ላይ መቆም ማለት አዲስ ነገር አይደለም። ህዝብ ከህዝብ ጋር ሲቆም የሚያስቀናው ሰይጣን ብቻ ነው። ህዝብና የትግራይ ህዝብ ባንዲራ አንድ ላይ በመቆሙ ባለስልጣናቶቹም እያነጋገረ ያለ ጉዳይ ነው። እያነጋገረ ያለው ጉዳይ ግን የቅናት እንጂ የሰላም ስላልሆነ እኛ ብዙም አይገርመንም። ምክንያቱም ህዝብ ለህዝብ፣ የትግራይ ህዝብ by the way ከሁሉም ብሔር ብሔረሰብ ጋር ሰላም ነው። የትግራይ ህዝብ ከሁሉም ብሔር ብሔረሰቦች ጋር ፍቅር ነው። የትግራይ ህዝብ ትርፍ ሰጥቶ ትርፍ ያልጠየቀ ሰላማዊ ህዝብ ነው። ስለዚህ ህጉ ልጆቹን ገብሮ ያመጣው የብሔር ብሔረሰቦችን ራስን በራስ ማስተዳደር መብት ሲነካ አብረውት ከሚቆሙት ጋር የማይቆምበት ምንም ምክንያት የለም። ትናንትና ለምንድን ነው ያልቆመው ለሚለው ለዚህ ባለጌ የጠቅላይ ሚኒስትሩ ትላንትና የዛሬ ስንት ዓመት ነው? የዛሬ 10 ዓመት ነው ምናምን አብራቸው ኦሮ አማራ እየተባለ ሲቆም ቦታ ያውቃል። ሲጀመር እኔ የራሱ የክልሉ የመልኩ የሚገልጽ ባንዲራ ይዞ ሲመጣ ነው ከትግራይ ህዝብ ጋር የሚስማማ እንጂ ልሙጥ ባንዲራ ይዞ ቢመጣ አይስማማም። ያቺ ባንዲራ ኮከብ ተደርጎ ባንዲራ አለችን። የየክልሉ ደግሞ የየራሱ ክልሉ ለምሳሌ የኔ ይሄ ያለኝ፣ ኦሮሞ የራሱ አለው፣ ሁሉም የራሱ አለው። ይሄ በዚህ መልኩ ለተበደለበትና ሲቆም አብረን የማንቆምበት፣ ዛሬም ሲዳማ መበደሉን አይቶ ሲወጣ ካየን ባንዲራችን ይዘን ከሲዳማ ጎን እንሰለፋለን። ወላይታ ሲወጣ ከወላይታ ጎን እንሰለፋለን። ሀዲያ ሲወጣ ከሀዲያ ጎን እንሰለፋለን። ግን በተናጠል ሳይሆን በአንድ ላይ እንውጣ። በአንድ ላይ ያበሩ ጣቶች ናቸው ስራ መስራት የሚችሉ የሚል እምነት ስላለን ማበራችን መተባበራችን ነው የትግራይ ህዝብ ደግሞ ዛሬ ላለንበት ድል የበቃ ነው። ነገም ድል እንሰራለን። የአባቶቻችን ነው ድል። ይሄ ተከፍሎ ነው የመጣው እንጂ በነፃ የመጣ ድል እስካልሆነ ድረስ ከዚህ በኋላ ዋጋ እንደሚያስከፍለንም ብናቅ ከዚህ በፊት የከፈልነው ያህል ግን እንደማያስከፍለን እርግጠኞች ሆነን ለመናገር እንችላለን ማለት ነው። ምክንያቱም ከዚህ በፊት ስንታገለው የነበረ ኃይል እና ዛሬ እየተታገልነው ያለው ኃይል ራሳችን ያሳደግነው ውሻ ለየቅል ናቸው። ምንም ከማንም ጋር ቢያብር፣ ከኢሳያስ ጋር ቢያብር፣ ከማንም ጋር ቢያብር የኤርትራ ህዝብ ዛሬ 75% ከኛ ጎን ነው። ምክንያቱም አገሩን ማስጣል ይፈልጋል። ኤርትራ የኤርትራውያኖች ነች። ኤርትራ የምትባል አገር ለማስጣል እስከፈለገ ድረስ ከትግራይ ህዝብ የመቆም ግድ ይለዋል ማለት ነው። ሄሎ።
Hi ጂጂ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ይኸውልሽ ጂጂ፣ መልእክቴን ማስተላለፍ የምፈልገው ምን መሰለሽ? የቄሮ ትግል ኢህአዴግ በነበረበት ጊዜ ትግል ይለያያል። ይህን ብሔር ብሔረሰቦች እንዲያውቁት ነው የምፈልገው። ቄሮ የዛኔ እጁን አጣምሮ ሲወጣ ማንም ተጋሩም ሆነ ሌሎቹ ወጥተው ቄሮን አልገደሉም ወይም ከመንግስት ጋር አልተስማሙም ነበረ። እንደምናየው የቄሮ ትግል ቄሮ በሚወጣበት ጊዜ ነፍጠኞቹ ወጥተው በሽጉጥም ይሁን በተለያየ ነገር ቄሮን ያሳድዱታል። ስለዚህ የአሁኑ ትግላችን ከበፊቱ ትግል የተለየ እንደሆነና እንደባለፈው እጅ አጣምሮ ብቻ ቄሮ መውጣት እንደማይችል ብሔር ብሔረሰቦች እንዲገነዘቡልን እንፈልጋለን። አሁን በተጠራው ጥሪ ወይም ቄሮዎች በሚወጡበት protest በሚያደርጉበት ጊዜ ማናቸውም ብሔር ብሔረሰቦች ቄሮን እንዲከላከሉ በዚህም ጥሪያችንን እናቀርብ። የእኛ ትግል የኦሮሞ ጥያቄ ብቻ አይደለም። የተጋሩም ነው፣ የሲዳማዎቹም ነው፣ የሶማሌዎቹም ነው፣ የሁሉንም ጥያቄ ያቀፈ ጥያቄ ነው። ነገር ግን ሲወጡ ሲሞቱ ወይም ሲደበደቡ ማየት ኃላፊነት የጎደለው ነገር ነው ብለን ነው የምናስበው። ስለዚህ ቄሮዎች በሚወጡበት ጊዜ እባካችሁ ብሔር ብሔረሰቦች ተከላከሉ፣ ከነፍጠኞቹ ተከላከሉ፣ ከጎናቸው ቁሙ። የኦሮሞ ልጅ መገደል ማቆም አለበት። ይሄ ነው ዋናው ልዩነቱ የኢህአዴግ ጊዜ የነበረው ትግልና አሁን ያለው ትግል የሚለያየው በዚህ ነው። የዛኔ ትግል የሚያውቅ ህዝብ ከመንግስት ጋር እንደነበረ ጥያቄያችንን ያውቃሉ፣ ህዝብ ያውቃል እንጂ ከብሔር ጋር አልነበረም ጥያቄያችን እኛ። ስለዚህ አዎ ኖሮም አያውቅም። ስለዚህ አሁን እስቲ እዩ፣ ውጭ ሀገር ሰላማዊ ሰልፍ ስንወጣ ነፍጠኞቹ ሰላማዊ ሰልፍ ይወጣሉ። እነሱ የብሔር ጥያቄ ያደረጉት የእነሱ ናቸው እንጂ እኛ የብሔር ጥያቄ አድርገን አይደለም። ነፍጠኛ የሚባለው system ነው እያለን ነው። እኛ ሰላማዊ ሰልፍ ሲወጣ ብሔር ሰላማዊ ተጋሮቹ፣ ምክንያቱም ትግሉ ከመንግስት ጋር እንደሆነ ስለሚታወቅ ማለት ነው። ስለዚህ አሁን ያለው ትግል ለየት ይላል። ከመንግስት ጋር ብቻ ሳይሆን የታጠቀ ነፍጠኛንም እየታገልን መሆኑን ቄሮ ባዶ እጁን የታጠቀ ነፍጠኛንም እየታገለ መሆኑን ሌሎች ብሔር ብሔረሰቦች እንዲያውቁልን እንፈልጋለን። እና ቄሮዎችን የኦሮሞ ልጆች already ከ40,000 በላይ እስር ቤት ውስጥ ናቸው። መሪዎቻችን እስር ቤት ውስጥ ናቸው። ስለዚህ ከዚህ በላይ እንዳይሞቱብን please ይወጣሉ። ቄሮዎቹ ጫና ይፈጥራሉ። ግን እነሱንም የመከላከል የብሔር ብሔረሰቦች ኃላፊነት ነው የሚለውን ለማስተላለፍ ፈልጋለሁ።
ትክክል። አመሰግናለሁ።
ሌላው ደግሞ አሁን በሚዘጋው የተቃውሞ ድርጊት ላይ መንገድ highway ዎች ናቸው የተዘጉት እንጂ ሱቆች እንዳልተዘጉ ህዝቡ እንዲያውቅ እንፈልጋለን። Highway ዎች ግን ተዘግተዋል። መንገዶች ከከተማ የሚወጣ የሚገባ ይዘጋሉ። ነገር ግን ሱቆች ራሱ መዝጋት ያልተቻለበት ምክንያት ሱቅን ሄደው እየዘረፉ፣ የሱቁን ባለቤት እየገደሉ፣ ቄሮችን እየገደሉ ስላስቸገሩ highway ዎች እየተዘጋ ነው የተዘጋው። ስለዚህ ስትራቴጂውን መቀየር አለብን። ብሔር ብሔረሰቦች የድሮን አይነት ስትራቴጂ እንዳይጠብቁ በምናደርገው ጥሪ ደግሞ ተባበሩ፣ please ተባበሩ። የኦሮሞ ጥያቄዎች ብቻ አታርጉ። ተጋሮዎች እና ኦሮሞዎች እየተባበሩ ነው። ሌሎችም ሲዳማዎች፣ ወላይታዎች ሁላችሁም ተባበሩ። ጉራጌዎች፣ everybody ተባበሩ። ይሄ ወደ እናንተ የሚመጣ ነገር ነው ለማለት እፈልጋለሁ።
እሺ የእኔ እናት፣ አመሰግናለሁ ስለሰጠሽን ሀሳብ።
እሺ፣ thank you።
አዎ፣ እስኪ እስካሁን የነበረው ስለሚደረገው